ሰላም ሰላም ውዶቼ፣ እንዴት ናችሁ? ሰላም ናችሁ ወይ? حبايبي እኔ ደህና ነኝ አልሐምዱሊላህ። ዛሬ የመጣሁላችሁ ምርጥ ወጥ ይዤ ነው የመጣሁላችሁ። ይህም ወጥ የአረቦች ወጥ ነው፣ የኛ እንዳይመስላችሁ። ያው ዞሮ ዞሮ የአረቦች ወጥ ነው። ብዙዎቻችሁ በየቤታችሁ የምትሰሩት ነው። ብንሰራውም የተለያየ አይነት ማን ነው የየቤታችን ይለያያል። እኛ ቤት ደግሞ ዛሬ ሰራነውን ዛሬ ምሳችንን ላሳያችሁና ላስጎበኛችሁ። አንዴ እናንተም ትሰሩታላችሁ።
ቀጣይ ስራችን ዛሬ የሚሆነው ዶሮ እንደምታዩት ይህን ዶሮ ኢንሻአላህ ውሃ ውስጥ እንከተውና ከዛ በኋላ ወደ
ዛሬ የምሰራው ሁለት ዶሮ ነው። ሁሌም እኔ የምሰራው ሁለት ዶሮ ነው። አንዳንዴ አንድ ከግማሽም እሰራለሁ። እንደ ሁኔታው ነው። ሰው አለ ሰው የለም። ሰው ካልበዛ እንደዛውም እሰራለሁ። ሰው ከበዛ ደግሞ ሁለት አድርጌ እሰራለሁ ማለት ነው። ሎሚ እንግዲህ በሎሚ በደንብ አድርጋችሁ ጠቡት ዶሮ። ለማንኛውም ጊዜ እኛ አረቦች ማነው እኛ ኢትዮጵያኖች አንታማም በማጠብ፣ ግን ቢሆንም በጨውና ሎሚ። ሲቀጥል ወደ ሩዛችን እንገባለን። እኛ ቤት እንግዲህ በብዛት በብዛት ነጭ ሩዝ ነው የሚወዱት። ነጭ ሩዝ ነው የምንቀቅለው ሁሌም ማለት ነው። እንግዲህ ሁሌም ሳይባልም አንዳንዴ በሳምንት 2 ቀን ነጭ ሩዝ ይቀቀላል። እና ያው እዚህ ጋር በደንብ አድርጌ እያቦካው ነው። በየቤቱ ያው ማቡካት ነው የሚባለው። በየቀኑ ሲደጋገም ወይም ደግሞ ሲቆይ ምንድን ነው ሩዝ በተፈጥሮ በቃ ሌላ ምንም ስም የለውም። እና حبايبي ትረዱታላችሁ ብዬ አስባለሁኝ። ለማንኛውም ጉዟችን ወደ ቅቅል አቶ ወደ ሩዝ እና እዚህ ጋር ውሃችን አፍለቅልቀን ትንሽ ማነው ትንሽ ዘይትና ጨው ጠብ እናደርግበታለን። ሁሌም እንደምላችሁ አፈን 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 ዛሬ ምንድነው የያዘኝ አታውሪ እያለኝ ነው። እና እዚህ ጋር እንደምታዩት ነው ፍልቅልቅ እያደረግነው ነው። እንግዲህ ሲንተከተክ ታዩታላችሁ። ደገመባችሁ። እዚህ ጋር አፈወን ዶሮዋችን ተቆራርጦ እንደዚህ በቅርጽ ቅርጹን ይዞ በጨውና ሎሚ ታጥቦ ቀርቧል። እንግዲህ አሁን ሊማሰል ነው፣ ሊዋሃድ ነው ማለት ነው። እያያችሁ መስራት ትችላላችሁ። እናንተም እንደዚህ አንዴ ካያችሁ ወጥታችሁ መስራት ትችላላችሁ። እንግዲህ ቪዲዮ ድምፅ አላስገባሁላችሁም። እኔ ለመናገር ያህል ብዬ ድምፁን አጥፍቼዋለሁኝ። እናንተ ደግሞ መጨመሪያውን እያያችሁ ተመልከቱ። Mixed ወደ بهارات ና كركم፣ ሽበጥ እንዲሁም black pepper፣ black የጥቁር ፍልፍል ማለት ነው። فلفل أسود የምንለው ማለት ነው በአረብኛ። كركم ደግሞ እርድ ነው። እዚህ ጋር ነጭ ሽንኩርትና ዝንጅብል የተዘጋጀ ነበረኝ ያለቀ ጨመርኩት ማለት ነው። ትንሽ ዘይት ጨምራለሁ። ያው ይሄንን ነው ተጠቅሜ mixed የምሰራው። لبن ለማንኛውም ጊዜ ተጠቀሙ። لبن በጣም ጥሩ ነው። ዶሮ ላይ በጣም ትልቅ ለውጥ አለው። እንትን ያለሰልሰዋል፣ ለዘዝ ያለ ጣዕም ይሰጠዋል። ለዶሮ በጣም روب ና لبن በጣም አሪፍ ነው። ከምወደውና ከምሰራው ነገር አንዱ ሳይ روب ና لبن እየጨመርኩ ነው የምሰራው። ሁሉም ሰው ይሰራል። በእርግጥ ግን ሁሉ ሰው አይደለም። አንዳንዴ ብቻውን የምሰራበት አጋጣሚ አለ። እና حبايبي ምን ልላችሁ ፈልጌ ነው፣ روب ለዶሮ በጣም ጥሩ ነው ብዙ ጊዜ ማለት ነው። ዛሬ የምንሰራው ደግሞ ለየት ያለ ነው። 2 ማንኪያ ጨመርኩኝ። እዚህ ጋር እንደምታዩት የሚያቃጥለው ፍልፍል፣ ይሄ የኛ ሀገር የሚወቀጠው ፍልፍል ራሱ ማን ነው ሚጥሚጣ ካላችሁ ራሱ ጨምሮበት እዚህ ላይ በጣም ምርጥ ጣዕም ነው የሚሰጣችሁ። ወላሂ ብዙ ጊዜ እኔ እንትን እጠቀመዋለሁኝ እና የምጠቀመው ደግሞ እንደዚህ ለዶሮ ለለሐም ምናምን ሲሆን በጣም አሪፍ ነው። ወደ ውስጥ ገብቶ እንትን ይሰጠዋል፣ ጣዕም ይሰጠዋል። ከላይ ብቻ አይቀርም። እና እንደምታዩት እዚህ ጋር በደንብ አድርጌ እያዋሃድኩት ነው የጨመርኩትን ቅመማ ቅመሞችን ማለት ነው። ብዙ የሚጨነቅ ነገር የለም። ባላችሁ ነገር ነው መጠቀም። ቤት ውስጥ ባለ ነገር ብትጠቀሙ already ዞሮ ዞሮ ሶስ ነው የሚሰጣችሁ። 2 ሎሚ ጨመርኩበት እዚህ ጋር። ሎሚ ራሱ በጣም ጥሩ ነው ለዶሮ። ያው ታውቁታላችሁ ብዙ ጊዜ ዶሮ ስናጥብም ሆነ ስንሰራ ሎሚ ብንጨምርበት ጥቅም እንጂ ጉዳት የለውም። በደንብ አድርጋችሁ እዚህ ጋር ማዋሃድ፣ ከዛ በኋላ ዶሮዋችሁን በደንብ አድርጋችሁ መገለባበጥ እና መቀላቀል፣ mix አድርጉት በደንብ አድርጋችሁ። እና እዚህ ጋር የተጠቀምኳቸው ያጠብኩባቸው ሎሚዎችን አስወግዳቸዋለሁ። እንደምታዩት ነው። ከዚህ በኋላ ሁሉንም ከተትኩት። ለእናንተ ለማሳየት ብዬ ቪዲዮን ብዙም እንትን አላርኩትም፣ አላሳጠርኩትም። ያው ንግግሬ ላይ ትንሽ እንትን እንዳይልብኝ በኋላ ላይ ቀስ አድርጌ እንትን አደርግላችኋለሁ።
እና ባይቤ ሁለት ጊዜ ድምጽ ገብቶብኝ እያስቸገረኝ ነው። በጣም አውፍ በሉኝ፣ ይቅርታ። ምንም ነገር ብዙ ኮተት አያስፈልጋችሁም። ቲማቲምና ሽንኩርት ብቻ መጠቀም ትችላላችሁ ማለት ነው። ብትፈጩት የተመረጠ ነው። ፈጭታችሁ ብትጠቀሙት ማለት ነው። ካልሆነም በቢላዋ በጣም አደቀቃችሁ ፈጭታችሁ ብትጠቀሙት ጥሩ ነው። የፈጫችሁት ግን የበለጠ ለውጥ ይሰጣችኋል ብዬ ስላሰብኩ እኔ ቲማቲም ብቻ ነው የፈጨሁት። ሌላውን እንደዚህ ነው የተጠቀምኩት እና በጣም አሪፍ ውጤት ታገኙበታላችሁ። ሞክሩት። ይኸው እዚህ ጋር እየፈጨሁት ነው። ከዛ በኋላ እንደዚህ አቁላልተን እንደ ቅድም ባለችው ደረቅ ላይ ቅመማ ቅመማችን እዚህ ጋር ጨምሩና ለማንኛውም ጊዜ ይሄንን ወጥ ሲሰሩ ዘይት አታርጉ። ዘይት በጣም እንትን ይላል፣ ይሰቅላል። ካረጋችሁበት መምጠጥ አይችልም። ያኔ ዘይት የመውሰድ አቅሙ በጣም ትንሽ ነው። ይሄንን ወጥ ስትሰሩ ማለት ነው። በጣም አሳንሳችሁ ነው መስራት ያለባችሁ። በነገራችን ላይ አረቦች የትኛውም ቢሆን ዘይት አይወዱም። ታውቃላችሁ፣ ነጮቹ በጣም ነው ዘይት የሚጠሉት። በተለይ በተለይ እንጃ እኔ አረብ ሀገር ሰርታ የምታውቅ ሴት ታውቃለች ስለ ብዬ አስባለሁ። የፈጨሁትን ቲማቲም እዚህ ጋር እያስገባሁት ነው፣ እጨምረዋለሁ። አንድ አራት አምስት ቲማቲም የሚሆን እንደ ቤተሰባችን መጠን ማለት ነው ወስናችሁ አቁላሉት። ሰራ ያልኩት ሽንኩርት ላይ አቁላላሁት ቅመም ላይ። ከዛ በኋላ የፈጨሁትን ሽንኩርት ቲማቲም እዚህ ላይ ጨመርኩት ማለት ነው። ከዛ በኋላ በደንብ አድርጎ ሲቁላላልኝ ዘይት እንዳያወጣ አድርጌ ተጠቅሜያለሁ። ዘይት አይወዱም ሰዎች። ስለዚህ ዘይት በጣም አልተጠቀምኩም ማለት ይቻላል። ትንሽ ነው ያደረኩት። እና ባይቤ እንደምታዩት ነው። ዶቅዶቅ ሲልልኝ ክድን አደርገዋለሁ ጨው አድርጌ። ያው እንደምታዩት ይመስላል እየበሰለ ነው። ከስሩ እሳት አለው። ክድን አደርገውና አላችሁ ከዛ በኋላ በስል አለ ማለት ነው። እና እንቀጥል። ያው እዚህ ጋር ቅድም የጨመርነውን ዶሮ ለ10 ደቂቃ ብናስቀምጠው ጥሩ ነው። በደንብ እንዲገባ ወደ ውስጡ እንዲሰማው፣ ጨውም እንዳትረሱ፣ ማጂም እንዳትረሱ። አንድ ሙካባት ማጂ ጨምሩበት፣ ጣዕም በጣም ይሰጣችኋል ኢንሻአላህ። ሸበጥ ምናምን የተፈጨ ካላችሁ የደረቀውም ቢሆን ስሱም ቢሆን ብትጨምሩበት በጣም ጣዕም ይሰጠዋል። ክድራም ያኔ ክዝበረ በጣም አደቀቃችሁ መጨረሻ ላይ ሲል ልታወጡት አካባቢ ጨምሮ ጥሩ ነው። ከድራ ግን እኔ ብዙም አልተጠቀምኩም። ወይም ደግሞ ድንች ምናምን ካላችሁ ብትጨምሩበት ጉዳት የለውም፣ ግን ባትጨምሩ ነው የምመርጠው። እኔ ግን አልጨመርኩም ይመስለኛል። ወላሂ አለም ጨምሬም ከሆነ መጨረሻ ላይ ታዩታላችሁ። ግን ቢጨመርም አዲ ምንም ችግር የለውም። እንደምታዩት ሁለት ፍልፍል ቃሪያ፣ ዝንጅብል የከተፍኩት ነበረኝ፣ ነጭ ሽንኩርት እና መጨረሻ ላይ ነው የጨመርኩት። ሁሉንም ካረኩ በኋላ ጣዕሙን በጣም እንዳላጣው ብዬ መጨረሻ ላይ አስቀርቼዋለሁ። መጀመሪያም ላይ ብናደርገው በጣም ይቁላላል፣ ይጠበሳል እንጂ ችግር የለውም። እና እንደምታዩት ነው። ማሻአላህ ተባረከ ረህማን። ሮብ ጨምሬበታለሁ አሁን እዚህ ጋር መጨረሻም ላይ ጨምሬበታለሁ አንድ ሁለት ማንኪያ። በጣም አሪፍ ጣዕምና እንትን ለዘዝ ያለ color እንዲሰጠው ለከለሩም ለምኑም ለምኑም ለወዙም በጣም አሪፍ ነው። ሮብ ለዶሮ ስትሰሩ ማለት ነው። ዶሮ ወጥ ስትሰሩ አንዳንዴ ማለት ነው። ይሄ ሁሌ አይሰራም፣ አልፎ አልፎ አንዳንዴ ነው። በነገራችን ላይ ይሄ ቃሪያ የፈረንጅ ነው፣ አያቃጥልም። ቢያቃጥል ኖሮ ሁለት አልጨምርም። ሲጀመር ነጮቹ የሚያቃጥል
بسم الله.